የትላንቱ ስርዓት ይሻላል ብሎ የሚያወሩ ሰዎች ነበሩ።
አሁን እኔ እዚህ ቤት ውስጥ የሚነሱ ነገሮች ለእኔ በጣም ትናንሽ አጀንዳዎች ናቸው ብዬ አስባለሁ።
ምክክሩ ያስፈለገው ለሀገራዊ መግባባት ነው፣ ውጤቱ ነው።
ኮሚሽኑ independent መሆን ካልቻለ ውጤቱም አይሆንም፣ ውጤታማ መሆን አይቻልም።
ለመነጋገር ዝግጅት ያስፈልጋል።
አንድ አይነት ባህል አይደለም ያለን፣ አንድ አይነት ቋንቋ አይደለም ያለን፣ ሃይማኖታችንም ይለያያል።
በምን ጉዳይ ላይ እንደምንመካከር ራሱ አንግባባም ሲጀመር።
ትልቁና ዋናው ነገር ቅንነትና ፍቃደኝነት ነው።
ሀገራችንን ተስፋችንንም ጨምረን ተሰርቀናል።
ጥላቻ በጣም ቀላሉ ስራ ነው።
እውነትና ፍትህ ትክክለኛ ቦታቸውን ማግኘት አለባቸው።
ለምንድን ነው የማንነጋገረው?
ጦርነትም የመሩ የውይይት መድረክ መምራት የሌለባቸው ሰዎች አሉ።
ትልቁና ዋናው ነገር ይቅርታ መጠያየቅ ነው።
ይሄ ሰው ገለል ማለት መቻል አለበት።
ትዕግስት ማጣት አለ።
እዛ ቦታ ላይ አሁን ድረስ 10 ዓመቱ ነው። ጥይት አይደለም ጅራፍ አይጮህም።
ጦርነትና ሽኩቻ ባለበት ሀገር በደል አይኖርም ብለህ ልትገምት አትችልም።
ግጭት ባሉበት ዙሪያዎች ሄደን ብናይ አብሮ ነው የሚውለው፣ አብሮ ነው የሚያድረው።
የሞራል መውረዳችን ነው ለዚህ ደረጃ ይበቃል።
ብዙ ፓርቲዎች አያውቁም ነበር።
ኢትዮጵያዊነትን አምነው መቀበል ነው ብዬ ነው የማስበው።
በጎ ነገሮች አሉ፣ መጥፎ ብቻ አይደለም ያለን።
ምንም አለባበስ አያስፈልግም።
የግድ እውነተኛ መሆን አለበት።
ቁጭ በልና ተነጋገር የሚል መከላከያ ሰራዊት፣ ቁጭ በልና ተነጋገር የሚል የፌዴራል ፖሊስ ያስፈልገናል።
የኢትዮጵያ ችግር እጅግ ቀላል ነው። ፖለቲከኞቹ እንዲፈታ ስለማይፈልጉ ነው።
ሰማያዊ ሆነ ወይም መልአክ ወይንም የኢየሱስን ባህሪ ይዞ ይመጣል ማለት ዘበት ነው።
የባንዲራ ዋጋ እና ዋጋ ቢስነት ግልጽ አይደለም።
ልዩነት እንዳለን እንመን።
ምንድን ነው የማንነት መገለጫ ያደረገው? አንተም ታወራዋለህ፣ እኔም አወራዋለሁ። ስለዚህ አንተ ያደረገው ማን ነው?
ኦሮሞ ነበር ስልጣን ላይ። አዎ፣ የኤምፓየሩ አገልጋዮች የነበሩ ነበሩ።
ቁጭ ብለን ብንነጋገር እኮ ነው ወይ ስንባባል ማስረጃ ላይኖር ይችላል ለአንዳንዱ ነገር።
ኢትዮጵያዊ ማን ነው የሚለው ጥያቄ እስከዛሬ አልተመለሰም።
አንዳንዴ ውሸት ነው ምናምን ክርክር ይነሳል። ቢሆንስ አንድ የሚያደርግህ የሚያግባባህ ከሆነ ቢሆንስ?
በመላእክት ልሳን ብታወራ ልትግባባ የማትችላቸው ሰዎች አሉ።
ሰላም ጤና ይስጥልን ውድ የሻይ ቡና ፕሮግራም ተከታታዮች፣ በተከታታይ ሳምንታት እያደረግን ያለነው አገራዊ መግባባትን አስመልክቶ የጀመርነው ውይይት ዛሬም ይቀጥላል። ከእኛ ጋር እስከ መጨረሻው አብራችሁ እንደምትቆዩ እምነቴ ነው። መልካም ጊዜ። ሲገባኝ እንራመድ ሌላ ምክንያቱም ወደ ውይይት ገባችሁ፣ ዝርዝሩ አለቀ ማለት ነው። ቀጣዩ ላይ እድል ሰጣችኋለሁ ከይቅርታ ጋር። ቆይ ከይቅርታ ጋር እንለፍ፣ ግድ የለ። እሺ፣ በጣም insist ስላደረጉ እንግዲህ የእኔ ጥያቄ እንደገና ለማስታወስ በኢትዮጵያ አገራዊ መግባባት የሚያስፈልጋቸው ጉዳዮች ምን ምንድን ናቸው የሚል ነው።
እኔ አንድ ድንገት የተረሳው ብዬ እንትን የምለው የዚህ ሁሉ ችግር የባንዲራውንም የአካባቢ ሁኔታውም የቋንቋውንም ሁሉም ነገር የማህበረሰቡ ፍላጎትም ሆነ በጠቅላላው ሰው ነው ብለህ ኢትዮጵያ ውስጥ ያለውንን ፍላጎቱን ለማሳካት በዲሞክራሲ መንገድ የሚያስፈልጋት ስርዓት ሁሉን ሊመልስ የሚችለው ፌዴራሊዝም የፌዴራላዊ አስተዳደር ስርዓት ነው የሚሆነው። ስለዚህ ይሄ በግድ መያዝ አለበት። ይሄ ባለመኖሩ አንዳንድ ጊዜ ችግሮች አሉ። ይሄ አያስፈልግም፣ ይሄ ያስፈልጋል የሚለው ነገር በመንግስት ላይም በሰው ልጅ ላይም በጠቅላላው በኢትዮጵያ ሕዝብ ላይ ችግር እያመጣ ነው። ምክንያቱም ይሄ ስርዓት ትላንት የነበረው አንድ በአንተው መድረክ ባመጣው የትላንቱ ስርዓት ይሻላል ብሎ የሚያወሩ ሰዎች ነበሩ። በዛን ጊዜም ሰው ሲሞት ነበር፣ ሲሰቃይ ነበር። አንዱ ምንድነው ሰው ሰው ነኝ ብሎ ራሱን ባለማወቁ ያለውን resource ኡን መጠቀም ያለመቻሉ የአንድ አካል ብቻ የበላይነት በመኖሩ ችግር ውስጥ ገብተዋል ኢትዮጵያ ሕዝብ። ምክንያቱም መንግስትን በየጊዜው የሚዋቀሩ መንግስቶች፣ በህዝብ የሚመረጡ መንግስቶች ፍጹም ሰማያዊ የሆነ ወይም መልአክ ወይንም የኢየሱስን ባህሪ ይዞ ይመጣል ማለት ዘበት ነው። ስለዚህ መንግስት ለመስራትን በህዝብ የተመረጠው መንግስት ነው ብለን ካመን፣ በዴሞክራሲ መንገድ ሳይንስ ነው ብለን ካመን፣ ቀጥታ መንግስት የሚችለውንን የማይችለውንን ለይተን ካወቅን መንግስትን እየደገፍን ካልርን በስተቀር በየጊዜው እየተበጣበጥን የምንቀጥል ነገር ስለሆነ ይሄን ደግሞ ሊፈታ የሚችለውም ይደግማለሁ የፌዴራላዊ ስርዓት ብቻ ነው።
ቀደም ብዬ ያነሳሁት ነው፣ ውይይት ነው። ውይይት ዛሬ የለም። Please። በኢትዮጵያ አገራዊ መግባባት የሚያስፈልጋቸው ጉዳዮች ምን ምንድን ናቸው ነው የኔ ጥያቄ። ከበቂ በላይ ጊዜ ወስደናል። አንደኛው የመንግስት አወቃቀር ምን ይሁን መግባባት ይፈልጋል። አሁን መጨረሻ አካባቢ እንደተነሳው ፌዴራሊዝም ነው ትክክል የሚል አለ። አይ no፣ unitary ስርዓት ነው የሚያስፈልገን whatever እያልክ ትከራከራለህ። ኮሚኒስታዊም ሊል ይችላል ሰው። ኮሚኒዝምም ገና አላለቀም። የትኛውም የፖለቲካ ስርዓት ይሁን የመንግስት አወቃቀር ጠረጴዛ ላይ ቀርቦ ለእኛ አገር የሚስማማውና የሚሻለን የትኛው ነው ብለን መነጋገርና መግባባት ያስፈልገናል። ሌላው የግዛትና መሬት አስተዳደር እና አጠቃቀም፣ ቅድም ዋና ከተማ ምናምን የሚለው እዚህ ውስጥ የሚወድቅ ነው። ኢትዮጵያ የሚባለውን ግዛት እንዴት እንጠቀምበት? እንዴት ይሸንሸን? በብሔር ይሻላል ወይስ በጂኦግራፊያዊ መንገድ ወይም ሌሎች የሚያስተሳስሩን መንገዶች ብሎ ለክርክር መቅረብ አለበት። የተወሰነ ቡድን ምናምን በወሰነው ተከፋፍለን አሁን ባለው ሁኔታ እየተጋጨን መቀጠል የለብንም። ሌላኛው ሕግና ስርዓት ስለሚከበርበት ሁኔታና ስለ አስከባሪ ተቋማት ነጻነት። አሁን ሕግና ስርዓት ለማስከበር እዚህ ሀገር መከራ የሆነው ሕግና ስርዓት አስከባሪ ተቋማት ነጻነት ስለሌላቸው ነው ብዬ ነው ማምነው። እነዚህ ተቋማት የማንም መሆን የለባቸው፣ የሀገር ናቸው፣ የኢትዮጵያ ናቸው። ስለዚህ የሀገር የኢትዮጵያ ሲሆኑ ፖለቲካ ፓርቲው ገዢም ይሁን ገዢ ያልሆነም ይሁን እኩል ነው treat የሚያደርጉት። አንዳንዴ ለፖለቲከኞቹ ግጭት ሲባል ተሰማራ ሲባል ነው ቁጭ በልና ተነጋገር የሚል መከላከያ ሰራዊት፣ ቁጭ በልና ተነጋገር የሚል የፌዴራል ፖሊስ ያስፈልገናል እኮ። የሆነ የፖለቲካ አካል ስልጣን ላይ ስለሆነ ፖለቲካ ላይ ማነው ስልጣን ላይ ያልሆነውን ለማጥቃት የሚጠቀምበት መሳሪያ መሆን የለበትም። የሀገር መከላከያ ሰራዊት ነው መሆን ያለበት። የሀገር ጠባቂ፣ የህዝብ ጠባቂ ህዝባዊ ፖሊስ ነው ሊኖረን የሚገባው። ስለዚህ ይህን ለማምጣት መነጋገር ያስፈልገናል። ህገ መንግስት ሁሌ የሚነሳ ነው እንደተባለው ህገ መንግስቱ ይወክለኛል አይወክለኝም። አንዳንዶች እንዳውም ከተጻፈበት ከታተመበት ወረቀት ከተጻፈበት ቀለም ዋጋ አይበልጥም ብለው የሚያስቡም አሉ። አሁን ይሄ ህገ መንግስትማ በቃ መዳኛዬ ነው፣ የዘላለሜ ነው፣ መነካት የለበትም የሚሉ አሉ። እነዚህ ሁለቱም ቁጭ ብለው ምክንያታቸውን በማስረጃ እያቀረቡ እየተከራከሩ ህዝብ መረጃ ኖሮት መጨረሻ ላይ ምናልባትም ዳኝነቱ በአጠቃላዩ ህዝብ የሚሰጥ ሊሆን ይችላል። በፖለቲካ ድርድር ብቻ ላይፈቱ ይችላሉ አንዳንዶቹ ጉዳዮች። ሌላው የፖለቲካ ባህላችን ልንነጋገርበት የሚገባ ምን አይነት የፖለቲካ አካሄድ ነው ማራመድ ያለብን? መንግስት ቢቀየርም ባይቀየርም ዴሞክራሲያዊ ስርዓት ነው ሊኖረን የሚገባው? በምርጫ በውክልና የሚመጡ ሰዎች ናቸው ሊመሩን የሚገባው ወይስ በባህላዊ መንገድ የመረጥናቸው ናቸው? Whatever ስምምነት ያስፈልገናል። የትኛው ነው የሚሻለው የሚለውን ማለት ነው። ለምሳሌ መሪና ተወካይ መምረጥ፣ ለምሳሌ አንዱ ተነስቶ ነው ፕሬዝዳንታዊ ነው መሆን ያለበት across the board ጠቅላላ ሀገሩ ተስማምቶ ሀሳቡን ወዶት የሚመርጠው ሰው ነው ሊመራን የሚገባ ሊል ይችላል። አይ የለም፣ እኔ ከአካባቢ ወክዬ የላኩት ሰው አንድ ላይ ተሰብስቦ አሁን ባለው ሁኔታ ማለት ነው የተመረጠ ሰው ሊመራን ይገባል። የትኛው ነው የሚሻለው? ለክርክር ቀርቦ ልንስማማበት ይገባል ብዬ ነው የማምነው። የእኔ ብቻ ሳይሆን እዚህ ካነሳችሁትም ጭምር ነው elaborate ያደረኩት ማለት ነው። ሌላው የማምነው ስል የአንተ ሀሳብ ብቻ ምናምን የሚል እንዳይመጣ ነው የምጠነቀቀው። ያለፈ አገራዊ ታሪክ አረዳድና የወደፊቱን አቅጣጫ ተነጋግረን መግባባት አለብን።
በባለፈው ቅድምም ብቅ ብቅ ሲሉ የነበሩ ክርክሮች እነሱ ናቸው። የትኛውም ቦታ ለውይይት ስንቀመጥ ወደኋላ የሚጎትቱን እነሱ ናቸው። ያለፈ ታሪካችን ላይ ነው ብዙ ውዝግብ የሚነሳው። ይጠቅመናል አይጠቅመንም ለክርክር መጋለጥ አለበት። ወደፊት መራመድ የምንችለው በምን መንገድ ነው? To what extent ልንሄድ እንችላለን? ትርክት መፍጠር ሁሉ ይቻላል። የግድ የነበረህን ትርክት ይዘህ እየተጓተትክ መቀጠል የለብህም። አንዳንድ ትርክት ፈጥረኸውም ቢሆን ሰላም ካመጣ እሰየው ነው። አንዳንዴ ውሸት ነው ምናምን ክርክር ይነሳል። ቢሆንስ አንድ የሚያደርግህ የሚያግባባህ ከሆነ ቢሆንስ የግልና አገራዊ ማንነትን ከፍ የሚያደርግ ከሆነ ቢሆንስ ቢፈጠርስ ውሸትስ ቢሆን who cares? ዋናው ቁም ነገር እኔ አምኜበታለሁ ወይ፣ ኮርቼበታለሁ ወይ፣ ተቀብዬዋለሁ ወይ ነው። ትርክት ይፈጠራል። በነገራችን ላይ እኛ እንዳውም ብዙ የምንወዛገበው ተሸናፊ ፈረንጅ በጻፋቸው ትርክቶች ነው። ቁጭ ብለን ብንነጋገር እኮ ነው ወይ ስንባባል ማስረጃ ላይኖር ይችላል ለአንዳንዱ ነገር። አንዳንዱ ደግሞ የናቅነው ማስረጃ ኖሮት ልንቀበለው የምንችለው ሊሆን ይችላልና ለክርክር ለውይይት ተጋልጦ መግባባት ላይ መድረስ አለብን። ሌላው የኢኮኖሚ ስርዓትና አወቃቀሩ፣ ኢኮኖሚው ራሱ ግራ የገባው ነው። አንዳንድ ጊዜ ሶሻሊስት ሀገር ይመስለኛል ይህ ሀገር እኔ አሁን በግሌ፣ ምክንያቱም መንግስት የሚወስንልን ነገሮች ብዙ ናቸው። መንግስት የሚሰጠን ነገሮች ብዙ ናቸው። መንግስት የሚከለክለን ነገሮች ብዙ ናቸው። የእዚህ ኢኮኖሚ ውስጥ ነው ያለነው ወይስ ነፃ ኢኮኖሚ ውስጥ ነው? ግራ ይገባ። አንዳንዴ ደግሞ ነፃ ኢኮኖሚ ይመስላል። ዝም ብሎ ልቅቅ ያለና irresponsible የሆነ ነገርም እናያለን። So የትኛው የኢኮኖሚ ስርዓት ነው የሚያዋጣን? መግባባትና ስምምነት ላይ መድረስ ያስፈልገናል። ሌላው አገራዊ አርማና ምልክት መዝሙርን ጨምሮ ያስፈልገናል። የምንግባባበት አብረን ቆመን የምንዘምረው በስሜት የምንዘምረው መዝሙር ያስፈልገናል። ሲውለበለብ ውስጣችንን ጥውልውል የሚያደርግ ባንዲራ ያስፈልገናል። አሁን ይሄኛው ነው ያኛው ነው ውይይት ሰዓት አይደለም። ቁጭ ብለን ግን ልንነጋገር ይገባል። እውነት ለመናገር መነጋገር ሲጀመር ዛሬ የሚያቅለሸልሸን ነገር እንትኑ ሲገባን ውስጣችን ሲገባ ልንቆምለት ሁሉ እንችላለን። በፍቅር ሲሆን፣ በግድ ሲጫንብህ ግን ከባድ ነው። እኔ ሬዲዮ ፕሮግራም ላይ I remember የባንዲራ ቀንን አስመልክቶ ሁለት ጊዜ ፕሮግራም ሰርቻለሁ። I remember live ገብተው confess የሚያደርጉ ልጆች ነበሩ። ይሄን ባንዲራ አቃጥዬ አውቃለሁ፣ ትርጉሙ ስላልገባኝ በዚህ መንገድ ነግሮኝ የሚያውቅ የለም። አለቅ እጃችን ላይ live ገብቶ confess ያደረገ ሰው አለ። ለምንድን ነው አልተነጋገርንማ? አልተነጋገርንም። በዚህ ጋር ባንዲራውን የሆነ የአሪዮስ ልብስ አድርጎ የሚነግር ሰው አለ። በዚህ ጋር የመላእክት ክንፍ አድርጎ የሚነግር አለ። ሁለቱም በተለያየ አቅጣጫ ነጋሪያቸው ሌላ ነው። ቁጭ ብለው ተነጋግረው አያውቁም። ነጋሪዎቹም ተነጋሪዎቹም ተወያይተው አያውቁም። ስለዚህ የባንዲራ ዋጋ እና ዋጋ ቢስነት ግልጽ አይደለም። ስንነጋገር ቀላል ይሆናል ብዬ አምናለሁኝ። ሌላው አገራዊ ቋንቋ፣ ብሔራዊ ቋንቋ አላልኩም ሆን ብዬ ነው። ምክንያቱም ብሔር ነኝ ብሎ የሚያስብ ሰው አለ። እኔ ንዑስ ብሔር ብዬ የማምነው አሁን ብሔር ነው ንዑስ ብሔር ራሱ ያከራክራል። በማስረጃ መነጋገር አለብን። አንድ ኦሮሞ፣ አማራ፣ ትግራዋይ or ወላይታ፣ ሲዳማ ንዑስ ብሔር ነው ብሔር ነው ቁጭ ብለህ መነጋገር አለብን። ለምንድን ነው ንዑስ ብሔር የሚሆነው? እኔ ስላልኩ ስለወደድኩ። ለምንድን ነው ብሔር የሚሆነው? አንተ ስላልክ ስለወደድክ አይደለም። እንደሱ አይደለም መሆን ያለበት። በደንብ በክርክር በማስረጃ በእውቀት መግባባት መቻል አለብን። ቋንቋ ስንመርጥም በተመሳሳይ ለምንድን ነው ቋንቋው የምንመርጠው? ዓላማው ምንድን ነው? የማንነቴ መገለጫ ስለሆነ ምናምን የሚል አለ። በሌላ በኩል ደግሞ አይ ቋንቋ መግባቢያ እንጂ ደግሞ ምንድን ነው የማንነት መገለጫ ያደረገው? አንተም ታወራዋለህ፣ እኔም አወራዋለሁ። ስለዚህ አንተ ያደረገው ማን ነው ልንባባል ሁሉ እንችላለን። Then አንዱ አንዱ ስምምነት ላይ እንደርሳለን። ስለዚህ ቋንቋ የግጭት መንስኤ መሆኑ ያቆማል ማለት ነው። ከዛ ደግሞ የሃይማኖትና ወይም ባህል አያያዝ፣ ሃይማኖት እንዴት ነው መያዝ ያለበት? ባህል እንዴት ነው መያዝ ያለበት? ከመንግስት ጋር የሚኖራቸው ግንኙነት ምን መምሰል አለበት? እንዴት ነው handle የምናደርጋቸው? ምንም ጥያቄ የለውም። ብዝሃ ባህል ያለው አገር ነው። አንድ አይነት ባህል አይደለም ያለን፣ አንድ አይነት ቋንቋ አይደለም ያለን፣ ሃይማኖታችንም ይለያያል። ይሄን እንዴት ነው treat የምናደርገው ነው መግባባት የሚፈልገው እንጂ አንዱ አንዱን ደፍጥጦ አንድ ልናደርጋቸው አንችልም። So ይሄም መግባባት ይፈልጋል። ከዚሁ ጋር ተያይዞ የማንነት ጥያቄም እንዴት ነው handle መደረግ ያለበት አጀንዳ ሆኖ ወደ መግባባት ልንደርስበት የሚገባ ነው። እነዚህ ናቸው እኔ ከእናንተም ከራሴም አውጣትቼ የያዝኳቸው። አንድ ነገር ቃል የምገባው ሻይ ቡና ላይ እነዚህን እየበተንን እንነጋገራለን፣ እንከራከራለን። ምክክር ኮሚሽኑ የራሱን ስራ ይስራ፣ እኛ ደግሞ ከህዝቡ ጋር እንቀጥላለን። ማህበረሰቡ awareness ያስፈልገዋል። ማወቅ አለ፣ የግራውንም የቀኙንም መስማት አለበት። ዳኝነት ለመስጠት ህዝብ በቂ መረጃና እውቀት ከሌለው የተሳሳተ ውሳኔ ይወስናል። አንዱን ሀሳብ ገድበህ አንዱን ብቻ ነግረኸው ወስን ብትለው በነገረው በሚያውቀው ነው የሚወስነው። ስለዚህ ህዝብ ወሰነ ልትል ነው። አንደኛውን ሀሳብ አስረህ ሁሉም ሀሳብ መውጣት አለበት እዚህ ጋርና ተራ በተራ እንነጋገርባቸዋለን። ሻይ ቡና ላይ ይሄን ቃል እገባለሁኝ። ቀጣይ መወያያችን የሚሆነው አገራዊ መግባባት ላይ የምንደርሰው ወይም አገራዊ መግባባት የተሳካ ሊሆን የሚችለው እንዴት ሲሆን ነው ብለን ነው የምንወያየው። ፈቃደኛ ከሆኑና ዝግጅቱ ካላቸው ከምክክር ኮሚሽን ለመጡት ባለሙያዎች ቅድሚያ እሰጣለሁ፣ መነሻ ሀሳብ እንዲሰጡን ይሄ ቢሆን ነው የሚሉት ካላቸው I hope ይኖራቸዋል። በነገራችን ላይ ለተመልካቾችም ግልጽ እንዲሆን አሁን ማብራሪያ እንዲሰጡን የጠየኳቸው ተሿሚዎች አይደሉም፣ ባለሙያዎች ናቸው። እኔ ባለኝ መረጃና ሙያዊ ማብራሪያ ነው የሚሰጡን።
ሰለሞን እንዳለው ባለሙያ ነኝ። የጥናትና የስልጠና አስተባባሪ ነኝ በኮሚሽኑ። ለመግባባት ቅድመ ዝግጅቱ ምንድን ነው የሚለው ብዙ ሲነሳ ነበረ ከቅድም ጀምሮ ስንወያይ። ዝም ብዬ ሰብሰብ አድርጌ ሳይንሳዊ ባይሆንም እንደው ጠቅለል ለማድረግ ያህል ነው ይሄን እድል የወሰድኩት። የመጀመሪያው ቅንነት ነው። የሀገራዊ ምክክር ኮሚሽን ወይም የምክክር ስራ የሚያስፈልገው ሰዎች ችግር አለብን፣ በችግራችን ላይ ተነጋግረን ተስማምተን አንድ የሆነ መፍትሄ አምጥተን ወደፊት መሄድ አለብን ወይም ሀገር ማስቀጠል አለብን ብሎ ሲያስቡ በቅንነት መወያየት ያስፈልጋል። ይሄ ብዙዎቻችሁ ብላችኋል እና እንደ principle ም የሚያገለግል ነው አንደኛው የውይይት ሀሳብ ማለት ነው። ሁለተኛው ባህሉም ራሱ ያስፈልጋል። የውይይት ባህል ብዙ ጊዜ ሀገራዊ ምክክር ሲነሳ አብሮ የሚነሳው ሀገራት ውስጥ የውይይት ባህል አለ ወይ? ሰዎች ቁጭ ብሎ መናገር ይኖርባቸዋል ወይ? ይችላሉ ወይ? ይሄ የሀገራዊ ምክክር ውጤትም ነው ግብአትም ነው። የሚገርመው ግብአትም የሆነው ቁጭ ብለን ለመወያየት ባህል ማዳበር አለብን። ሲያልቅም እንደ አንድ ስኬት ተደርጎ የሚቆጠረው ለውጥ ማምጣት አንዱ ነገር ሆኖ፣ የተሻሉ ሀሳቦችን ማምጣት አንዱ ነገር ሆኖ፣ ግን እንደ ሀገር ቁጭ ብሎ መነጋገር፣ እንደ ሕዝብ ቁጭ ብሎ መወያየት፣ ችግሮችን በጠረጴዛ ዙሪያ መፍታት የሀገራዊ ምክክር ወይም ሀገራዊ ውይይት ውጤት ተደርጎ ይቆጠራል። ይሄ እንደ ሁለተኛ ሊነሳ ይችላል። ሶስተኛው ዝግጅት ማድረግ ነው። ለውይይት የሚዘጋጁ ሰዎች የተለያየ ሀሳብ ያላቸው አሉ። አሁን እዚህ ውስጥ እንኳን ብናይ ተደጋግሞ ሲነሳ የነበረው አሁን የብሔር ጉዳይ አለ። ብሔር አለ የለም፣ ብሔርተኛ ነኝ አይደለሁም የሚል ጥያቄ አለ። የባንዲራ ጥያቄ አለ። ቅድም ሲነሱ የነበረው ማለት ነው። ስለዚህ ዝግጅት ማድረግ ያስፈልጋል ለሱ ለመነጋገር፣ በእውነት ለመነጋገር። ሰለሞን ደጋግሞ ሲያነሳ የነበረው ጥናት ላይ ተመስርቶ እውነት ላይ ተመስርቶ ለመነጋገር መዘጋጀት ያስፈልጋል። አንዳንድ ጊዜ በእንግሊዝኛው coalition ይባላል። በዚህ ውይይት የሚነጋገሩ ሰዎች ሀሳባቸውን አደራጅቶ አብሮ የሚሆኑ አብሮ የሚቆሙ ማህበረሰብን አደራጅቶ ለመነጋገር ዝግጅት ያስፈልጋል። አንዳንዴ ምንም ዝግጅት ሳናደርግ የምንወያይበትንም ጉዳይ ሳናቅ ወደ ውይይት ይገባና ውጤትም ሳይመጣ ይሄዳል። ስለዚህ ተነጋግረን መፍትሄ ፍለጋ ሄደን መፍትሄ ማምጣት ያለብን ችግሮቻችንን መፍታት አለብን የሚል ዝግጅት ያስፈልጋል እና ይሄ እንደ አንድ ቅድመ ዝግጅት ያስፈልጋል። ምናልባትም ወደፊት ሲኬድ እንግዲህ ሀገራዊ ምክክር ኮሚሽን ስራዎችን ጀምሮ እንደምታውቁት ተሳታፊ የመለየትና ሌሎች ነገሮች የማድረግ በዚህ ውስጥ እንግዲህ ሀሳቦችን የማደራጀትና አብሮ የመወያየት ጉዳይ ያስፈልጋል። እንደው እንደዚህ አንስቼ ለማለፍ ስለፈለግኩ ነው። አመሰግናለሁ።
እኔ በዋነኝነት አንደኛ independent ኮሚሽን ይፈልጋል ይሄ ነገር። እውነት ወደ dialogue ኡ ይገባ፣ ወደ መግባባቱ ይገባ ከተባለ ከመሰረቱ ኮሚሽኑ independent መሆን ካልቻለ ውጤቱም አይሆንም፣ ውጤታማ መሆን አይቻልም። በህግ እውነት ነው ኮሚሽኑ አለ፣ ወጥቷል በአዋጅ። ግን ደግሞ ምን ያህል independent ነው ኮሚሽኑ፣ ከ political party የሚሆን ከ government የሚሆን ምን ያህል independent ነው የሚሆነው በጣም ወሳኝ ሁኔታ ነው። ሌላው ደግሞ ምን ያህል መንግስት genuinely contribute ያደርጋል። አንዳንዴ ለደንብ የሚሰሩ ነገሮች ከሆነ አሁንም ቢሆን ልፋት ነው የሚሆንብን። መንግስት አምኖበት genuinely contribute ማድረግ አለ። እንደውም በተቻለ አብዛኛው የእሱ contribution መሆን አለበት ማለት ነው እነኝህን ችግሮች ለመፍታት። ሌላው ደግሞ አጀንዳ መረጣ ላይ ኮሚሽኑ አጀንዳ ሲመርጥ ወይ ሲያወያይ አጀንዳዎቹ በተቻለ መጠን ወሳኝ መሆን አለባቸው። አሁን እኔ እዚህ ቤት ውስጥ የሚነሱ ነገሮች ለእኔ በጣም ትናንሽ አጀንዳዎች ናቸው ብዬ አስባለሁ። ምክንያቱም አንዳንድ አጀንዳዎች በ political democratization የሚፈታቸው ችግሮች አሉ። ራሱ እዛ ጋር እየተፈታ ይሄዳል። Democratization ካለ ማለት ፖለቲካው ነፃ መሆን ከቻለ፣ ዲሞክራቲክ መሆን ከተቻለ እነኛውን ባንዲራ blah blah የሚባሉ እየተፈቱ ይሄዳሉ የሚል ሀሳብ ስላለኝ አጀንዳ ስንመርጥ ወሳኝ ይህንን የኢትዮጵያን ሕዝብ ሊያግባባ የሚችል አጀንዳ ላይ ትኩረት ማድረግ አለብን እንጂ ሁሉንም ከሆነ ላያግባባን ሁሉ ይችላል የሚል ሀሳብ አለኝ። አመሰግናለሁ።
ብዙ ብለናል፣ ብዙ ሄደናል። እንግዲህ አሁን እንደተነጋገርነው ከሆነ እኔ መነጋገር አለብን የሚለውን አድምቼ on the table መምጣት ያለባቸውን ይምጣ። ምክክር ኮሚሽኑን ግን
አሁን ቆይ ጥያቄን clear ላርግልህ፣ pause አርጌ። አገራዊ መግባባት ላይ የምንደርሰው ወይም ሀገራዊ መግባባት የተሳካ የሚሆነው እንዴት ነው ነው ጥያቄው።
እንዴት ነው መግባባት ላይ የምንደርሰው? ጉዳዮቻችንን on the table በቃ አሉ የምንላቸውን አሁን ችግሮች on the table እናምጣ፣ እንወያይበት። ይሄ ነው አይመረጥ። አሁን ብዙ ጊዜ አገራዊ መግባባቱ እስካሁን ድረስ ያልጀመረውም በዚህ case ይመስለኛል፣ አጀንዳ ላይ ይመስለኛል። በየጊዜው ብዙ እንትን ሄደዋል። አምና ተባለ፣ እዚህ ጋር መጥቷል። ብዙ አጀንዳዎች መጥተዋል። እኔ አንድ ማሳያ ይጠቅመናልን ብዬ ስለማስብ በተለይ ባንዲራ ላይ የሰኔ 16 ሰልፍን አገራዊ መግባባቱ እንደ ቪዲዮን አይቶ መለስ ብሎ ይኸው ያኔ ሁላችንንም ያየውበት ስለሆነ ሁሉም የሚፈልገውን flag ይዞ ወጥቷል። ይገልጸኛል የሚለውን ግን ለጋራ ዓላማ ነበር የወጣ ነው እዛ አደባባይ ላይ። በቃ ያ ያሳየናል። እኔ ችግር የለብኝም፣ ማንም የፈለገውን ያዝ፣ ግን እኔን ምሰል ማለቱ ይቅር፣ እዚህም ላይ እንነጋገር። ይሄ የጋራ አገር አለን አምናለሁ። የጋራ አገር ካለን ልዩነት እኔ ይሄ አሁን ብዙ ጊዜ ኢትዮጵያ ውስጥ እጅግ በጣም ጥሩ አይመቸኝም። ማርክም ሲሰጥ 100% አይሰጥም። እንመነው እሱንም አንዳንዴ ይሄ የአንድ አይነት አይደለንም፣ የተለያየነን። በተለያየነው ውስጥ ግን አንድ እንደሆንም ማሰብ ብዙ ፍላጎት አለ። ያንንም ወደ መድረክ ያምጡትና ወደ ውይይት ይምጣ። ይሄንን ልዩነት እንዳለን እንመን። ይሄ ነገር ወደ table ከመጣ አብረን ለመኖር አይቸግረንም። አሳይተነዋል አብረን መኖርን ከዚህ በፊት ምንም የማይካድ እኮ የምሳሌ መሆን የሚችል አለ። የሶማሌ ጦርነት፣ አድዋ ይባላል። ግን በተለይ ደግሞ እኔ እንደ መጣሁበት ማህበረሰብ፣ እንደ ኦሮሞ ማህበረሰብ አገራዊ መግባባት ያልመጣው በሀገረ መንግስት ግንባታ ላይ ተክደናል የሚል ማህበረሰብ ብዙ አለ። በዛ ውስጥ አንዱ ኦሮሞ ነው። ለኦሮሞ ኦሮሞ ነበር ስልጣን ላይ። አዎ የኢምፓየሩ አገልጋዮች የነበሩ ነበሩ። ከዛ ተወላጅ የወጡ እቺ ምድር empire ነበረች ብለን ስለምናምን ማለት ነው። ከዛ ውስጥ ግን ተሳታፊ አልነበርንም ብለን እናምናለን። እኔ ብዙ ጊዜ አሁን ይሄን ሀገር ሳይ ከስፔኗ ፍራንኮ፣ ንጉስ ፍራንኮ ጋር አያይዘዋለሁ የዚህን ሀገር አመጣጥ። ካታላያኖች ዝም ብሎ አይደለም የሚጠይቁት፣ የኛ አይነት ነው ጥያቄያቸው። ተበድለናል የሚል ህዝብ ስላለ ነው። እዛም ሀገር መፍትሄ አላመጣም። ይሄም ሀገር ወደ እንድንመጣ ከተፈለገ ወደ ጠረጴዛ ይምጣና እንወያይ በጉዳዮቻችን ላይ። ከዛ መሀል ሜዳው ላይ መምጣት አይቸግረንም። ለምን ቢባል ኢትዮጵያዊ ማን ነው የሚለው ጥያቄ እስከዛሬ አልተመለሰም። ያን ዘመን ላይ የተነሳ የተለኮሰ እንትን ስላልተመለሰ ማለት ነው።
ርዕሱን ለማስታወስ ሀገራዊ መግባባት ላይ የምንደርሰው ወይም የተሳካ ሀገራዊ መግባባት የሚኖረን እንዴት ነው ነው።
እናመሰግናለን። እንግዲህ ያው የተወሰኑ የቅደም ተከተል ጉዳዮች አሉ። Maybe የምንነጋገርበት ጉዳይ ላይ እኛ ሀገራዊ ምክክር እያልን ነው፣ መድረኩ ሀገራዊ መግባባት እያለ ነው። ቅድም እንደተባለው ምክክሩ ያስፈለገው ለሀገራዊ መግባባት ነው፣ ውጤቱ ነው። ነገር ግን ምክክር አንዱ ውጤታማ ነው አይደለም የሚያሰኘው ነገር በነገራችን ላይ መሰረታዊ ነገር ከውጤቱ ይልቅ ሂደቱ ነው። ልክ እንደ ብዙዎቹ ነገሮቻችን ሂደቱ ነው ብዙ ነገሮችን determine የሚያደርገው፣ የሚወስነው ማለት ነው። ስለዚህ እንደተባለው አንድ ሀገራዊ ምክክር በእኛ ሀገር context ብቻ ሳይሆን በዓለምም እስካሁን ከተደረጉ ሀገራዊ ምክክሮች lesson ትምህርት የሚወሰድባቸው አሉ፣ የተሳካላቸው አሉ። በብዙ ሀገሮች ተካሂዷል ሀገራዊ ምክክር፣ የተሳካላቸው አሉ፣ ያልተሳካላቸው ደግሞ አሉ። ስለዚህ ከተሳካላቸው እንዴት ተሳካላቸው ተብሎ ሲወሰድ አንዱ ሀገራዊ ምክክሩ ሲደረግ መታየት ያለባቸው ቁልፍ ጉዳዮች ምንድን ናቸው ከሚለው ነው። አንደኛው እና መሰረታዊ ጉዳይ ህዝባዊ ተቀባይነቱ ነው። ሀገራዊ ምክክርን ሄዶ ሄዶ ውጤቱን መግባባት የምንበለው ውጤታማ ሊያደርገው ላያደርገው የሚችለው አንዱ እና ዋናው መሰረታዊ ጉዳይ የህዝባዊ ተቀባይነቱ ጉዳይ ነው። ይህንን ለማምጣት ደግሞ በርከት ያሉ የተለያዩ ስራዎች መሰራት አለባቸው። ሁለተኛ አካታችነቱ ነው። የተለያዩ የህብረተሰብ ክፍሎችን፣ የተለያየ አመለካከት ያላቸውን ባለድርሻ አካላትን የማካተት ሂደቱ፣ በሂደቱ መካተታቸው በጣም ወሳኝ ጉዳይ ነው የሚሆነው ማለት ነው። ስለዚህ በሀገሩ ጉዳይ ላይ ሀገራዊ ጉዳይ ሀገራዊ መግባባት ነው ካልን በሀገራዊ ጉዳዩ ላይ ይመለከተኛል የሚለው የትኛውም የህብረተሰብ ክፍል ምንም አይነት አመለካከት ይኑረው፣ አቋም ይኑረው፣ ብሔር ይኑረው፣ ቋንቋ ይኑረው መካተቱ እጅግ በጣም መሰረታዊ ጉዳይ ነው የሚሆነው ማለት ነው። መካተቱ ብቻውን ደግሞ በቂ አይደለም። መካተት ብቻውን በቂ ስለማይሆን በንቃት እና እኩል እድል ተሰጥቶት ደግሞ እኩል ቁጭ ብሎ ቅድም እንደተባለው አርብቶ አደሩና አርሶ አደሩ ምሁራን ነኝ ከሚለው፣ ፖለቲከኛ ነኝ ከሚለው እኩል ቁጭ ብሎ የመነጋገር እድል ደግሞ ሊያገኝ ይገባዋል ማለት ነው። ስለዚህ መካተቱ ብቻ ሳይሆን አሳታፊነቱም እጅግ በጣም ወሳኝነት አለው። ሌላው ግልጽነት ነው። ሂደቱ በጣም ግልጽ መሆን መቻል አለበት። ለባለድርሻ አካል ለህብረተሰቡም ጭምር የግልጽነት በጣም መሰረታዊ ጉዳይ ነው። ሌላው ምክክርን ውጤታማ የሚያደርገው ገለልተኛ አመቻች መኖር ነው። ምክንያቱም ምክክር የሚያስፈልገው ቅድም እንዳልነው ባልተግባቡ ሰዎች መካከል ነው። ያልተግባቡ ሰዎች በሚመካከሩበት ጊዜ ደግሞ የማያዳላ ገለልተኛ የሆነ አመቻች ወይም አካል ያስፈልጋል ነው። ሌላው እጅግ በጣም መሰረታዊ ጉዳይ አንድ ምክክር ውጤታማ የሚያደርገው ወይም መግባባት ላይ የሚያደርሰው ተግባራዊነቱ ነው። ተግባራዊነቱ በሂደት በምክክር ላይ ስምምነት ወይም መግባባት የተደረሰባቸው ነገሮች በመንግስትም ሆነ በሌሎች ባለድርሻ አካላት የሚፈጸምበት ጥልቀቱ በጣም ወሳኝ ጉዳይ ነው የሚሆነው ማለት ነው። ሌላው የአጀንዳው ነው። ቅድምም እንደተባለው መጀመሪያ ለመግባባትም ለመመካከርም በአጀንዳዎቻችን ላይ መመካከርና መግባባት መቻል አለብን። በነገራችን ላይ አንዱ ልዩነት የሚታይበት ነገር በምን ጉዳይ ላይ እንደምንመካከር ራሱ አንግባባም ሲጀመር። ስለዚህ መግባባቱ መጀመር ያለበት ከአጀንዳዎቹ ጀምሮ መሆን አለበት። አጀንዳዎቹ ደግሞ እንደተባለው እጅግ መሰረታዊ እና ደግሞ ሀገራዊ መሆን መቻል አለባቸው። ምክክር ተደርጎ እንደ ሀገር መግባባት ከተፈለገ ማለት ነው። ምክንያቱም ትልልቆቹ ጉዳዮች ላይ ተነጋግረን መግባባት ከቻልና ከፈታን ሌሎች ቅርንጫፍ ጉዳዮች በሂደት ወይ ራሳቸው ይከስማሉ ወይ ራሳቸው እየተወገዱ የሚሄዱበት ሁኔታ ስላለ ማለት ነው። ስለዚህ ከነዚህ ነገሮች አንጻር የሚሰራው ስራ ነው አንድን ሀገራዊ ምክክር ወይም ደግሞ መግባባትን ውጤታማ ሊያደርገውም ላያደርገውም የሚችለው የሚል ሀሳብ ለመጨመር ነው።
ብዙ ሀሳቦች ተነስተዋል። ሀገራዊ መግባባት ላይ መድረስ የምንችለው አንደኛ ቅንነት፣ ሁለተኛ ፍቃደኝነት። ፍቃደኝነት ከመንግስትም አካል፣ ከማህበረሰቡ፣ ከፖለቲካ ሰዎች ሁሉም ፍቃደኛ ሲሆን ነው መግባባት የሚቻለው። ቁጭ ብሎ ሁሉም ለመነጋገር ፍቃደኛ ሲሆን። ሁለተኛ ዋናውና ትልቁ ግን ምንድነው የሚያስፈልገን?
መግባባት የምንችለው መጀመሪያ የምንነጋገርበትን ማወቅ፣ የምንነጋገርበት ነገሮችን ማወቅ፣ ሀገራዊን ራሱ እንቀበላለን ወይ፣ አንድ ሀገርነትን ራሱ እንቀበላለን ወይ የሚለው ላይ መነጋገር፣ አንድ ሀገር መሆናችንን በዛ ተስማምተን ፌዴራላዊነትን ፌዴራሊዝምን አጠናክረን መቀጠል ላይ የምንስማማ ከሆነ ቁጭ ብለን መነጋገር የሚያቅተን ምንም ነገር የለም። ትልቁና ዋናው ነገር ግን ምንድነው? እዚህ ጋር የዘመኑ ወቅቱ ራሱ ማወቅ አለብን። ቁጭ ብለን ለመነጋገር ያለፈው ነገር የመጣንበትን ጎዳና ራሱ እንደገና ዞር ብለን አይተን ካለፍንበት መንገዶች ከመጣንበት ስርዓቶች ምን አተረፍን፣ ምን አጎደልን የሚለውን ነገር ራሱ ቁጭ ብለን መነጋገር አለብን። ያለፉ ስርዓቶች ምንድነው ትርፍ ያስገኙልን፣ ምንድነው ጉዳት ያመጡብን፣ ያ ላይ በጣም በጣም መነጋገር ያስፈልገናል። በዛ ላይ ተነጋግረን ከተግባባን ከዛ በኋላ ይቅርታ መጠያየቅ፣ ትልቁና ዋናው ነገር ይቅርታ መጠያየቅ ነው። ላለፈው ነገር ይቅርታ ጠያቄን ያለፉትን አጀንዳዎችን መዝጋት፣ ያለፉ ጎዳናዎችን ዘግተን እንደገና እንደ አዲስ ምን እናድርግ፣ በአንድ ሀገርነት ላይ ከተስማማን በኋላ ሀገራችንን በአንድነት ሀገር ማድረግ የምንችለው እንዴት ነው በሚለው ላይ በቅንነት መነጋገር ትልቁና ዋናው ነገር ቅንነትና ፍቃደኝነት ነው። እና እዚህ ላይ ከሰራን የማንስማማበትና የማንግባባበት ሀገራችንን ጠንካራ ሀገር የማናደርግበት ምንም ጉዳይ አይኖርም። ዋናው ቅንነት ነው።
በአብዛኛው በጣም ሰከንድ የማደርጋቸው ሀሳቦች ተነስተዋል። ግልጽ ውይይት መደረግ አለበት የሚለው በዋነኝነት እኔም የምጋራው ነው። ሌላው ትዕግስት ነው። ትዕግስት ማጣት አለ። መደማመጥ የሚባለው ነገር በጣም እያነሰን ነው። መደማመጥ፣ የሌሎችን ሀሳብ የማክበር ጉዳይ አለ። በዋናነት ግን እኔ ቀላል ጉዳዮች ላይ ማተኮር በጣም እናተኩራለን። Means ጥላቻ በጣም ቀላሉ ስራ ነው። ፍቅር ከባዱ ነው። አሁን እዚህ ያለነው ሰዎች ለመጣላት እኔ አንድ እስክሪብቶ ፊት ለፊት ያለው ሰው ላይ መወርወር ነው ለመጣላት። ስለዚህ ቀላል ስራዎች ላይ አናተኩር። በጣም በሚያግባቡን ኢትዮጵያ የራሷ እሴቶች አሉና በእሴቶቻቸው ላይ መግባባት plus ይሄ opinion leaders የምንላቸው ማህበረሰቡ የሚያከብራቸው ሀሳባቸው ሊደመጥ የሚችል ሰዎች ወደፊት መምጣት አለባቸው። ኢትዮጵያ እሴቶች አሁን እየተቀበሩ ያሉት ያገባኛል ባይነት እየጠፋ ሁሉም ጓዳ ላይ ያለ ራሱን corner እያደረገ distance እያደረገ የመኖር ሁኔታ ስላለ opinion leaders ወደፊት እየወጡ የሃይማኖት አባቶች ሊሆኑ ይችላሉ። በተለያየ ደግሞ በህብረተሰቡ ተሰሚነት ያላቸው የህብረተሰብ አካላት በዚህ ጉዳይ ላይ ትልቅ አስተዋጽኦ አላቸውና የነሱ ወደፊት መምጣት ወጣቱ የሚረከበው ነገር እንዲኖር ማድረግ ለዚህ ነገር ፋይዳ ይኖረዋል ማለት ነው። አመሰግናለሁ።
ማለት ሀገራዊ መግባባት ላይ እንድንደርስ ለመግባባት እንዴት እንደርሳለን የሚለው ሀሳብ ላይ ለመስጠት ነው። በመጀመሪያ ደረጃ ያው እኛ ማለት እኛ ወጣቶችና ከኛ በታች ያሉ ህጻናት ሀገራችንን ተስፋችንን ጨምረን ተሰርቀናል እና የተሰረቀንን ንብረት ደግሞ ከሰረቀን አካል ጋር አሁንም መፈለግ አይገባንም። So አንዳንድ በጣም ትልልቅ ሁልጊዜም ወጣት ካልሆን የሚሉ አካላት መቆም መቻል አለባቸው። ማለት ጦርነትም የመሩ የውይይት መድረክ መምራት የሌለባቸው ሰዎች አሉ። ስለዚህ ይሄ እውነትና ፍትህ ትክክለኛ ቦታቸውን ማግኘት አለባቸው ለመግባባት ማለት ነው። ስለዚህ እነዛ አካላት መለየት መቻል አለባቸው። አሁን ምክክር ኮሚሽን የመጀመሪያ መስራት ያለበት ወደ ምክክር አዳራሽ መግባት የሌለባቸው ሰዎች አሉ። ሀሳባቸውን በመጥላት አይደለም፣ በቃ የሆነ ቦታ ላይ የቆሙ ሰዎች አሉ። ማለት ሶስት መንግስት አራት መንግስት የገዙ ምንም የሆነ ነገር ቢቀያየር የማይመለከታቸው ሰዎች አሉ። ኃላፊነት የማይወስዱ ያልወሰዱ ሰዎች አሉ። So ከነዚህ ጋር ልትግባባ አትችልም። የፈለገ በመላእክት ልሳን ብታወራ ልትግባባ የማትችላቸው ሰዎች አሉ። እነዚህ መለየት መቻል አለባቸው። ማለት በቃ ፈቃደኛ አይደሉም ወይ ተንኮለኛ ናቸው። እና እንደነዚህ አይነት የወጣትንም የህፃናትንም የሀገርንም ተስፋና ራዕይ የሚሰርቁ አካላት በቃ መገለል መቻል አለባቸው። Biologically እስከሚወሰዱ መጠበቅ የለብንም ማለት ይበቃናል። የምሬ ነው። እና እነዚህን አካላት መለየት መቻል አለብን። በቃ በመካከላችን ያሉ ተኩላዎችን መለየት መቻል አለብን። ሌላው ደግሞ ዘመን ተቀይሯል። አሁን ያለው ወጣትና ህፃናት የሚፈልጉት ይሄን አይደለም። ከትልልቆች ከኛ ታላላቆች በተለይ ከ50 plus የሆናችሁ ሰዎች በቃ ተውልን ማለት እድሉን ስጡን፣ በጣም አቅም ያላቸው ወጣቶች ትውልዶች እየመጡ ነው እና አንዳንድ ጊዜ ሁልጊዜ ወጣት እንሆን አትበሉ የሚሉ ባለስልጣናት አካላት አሉ እና አንዳንድ ጊዜ biologically እስከምንሞት አንጠብቅ። ኃላፊነትንም ቦታንም position ንም ለሚመጣ ታች ላለ ሰው እናስረክብ፣ ወጣቶችን እናብቃ። ሌላው እርጣት ማለት የፖለቲካ የአስተሳሰብ እርጣት አለ። እዛ level ላይ ከደረሰ ሰው ብትነጋገረው ትርጉም የለው፣ ጊዜ ነው የምታጠፈው። እና አንዳንድ ጊዜ አዲስ ሀሳብ ነው መደመጥ ያለበት። የሆነ ቦታ ላይ የሚረብሹ አካላትን ለምን ይዘህ ትወያያለህ? ሰው የሰረቀህና ከሰረቀ ሰው ጋር እንዴት ንብረትህን ትፈልጋለህ? ሰው የሰረቁን ሀገራችንን ህልማችንን የሰረቁን አካላት ጋር ለውይይት መቀመጥ እንደ ወጣት ብዙ ፍላጎት የለንም። እኔ በተለይ ፍላጎት የለኝም፣ መኖር የለበትም እምነት አለ እና ፍትህና እውነት ትክክለኛ ቦታቸውን መያዝ አለባቸው። በቃ ምንድን ነው እየተደረገ ያለው? ወጣቱ ላይ ምንድን ነው እየተደረገ ያለው? እነማን ናቸውስ? ሰው እነሱ መለየት አለበት። ማለት ልታየው የማይገባና ስታየው ደስ የማይልህ አካል አለ። በምግባሩ ነው፣ በሰውነቱ አይደለም። ይሄ ሰው ገለል ማለት መቻል አለበት። በቃ የሆነ ቦታ ይያዝ፣ ይበቃዋል። ስለዚህ እድል ለወጣቶች እላለሁ። አመሰግናለሁ።
በነገራችን ላይ የወንድሜ ሀሳብ ትክክል ነው። አንዳንዴ ወጣቱ እኮ ብዙ ኃይል አለው፣ ብዙ energy አለው፣ ብዙ መስራት ይችላል። እድሉን ልንሰጠው ይገባናል። 70 80 ዓመት ዝም ብለን ስልጣንን ከመጣው ጋር ሙጭጭ እያልን ዲሞክራሲን ልናሰፍን አንችልም። እና እውነት ነው። እኔ ምክክር ኮሚሽኑም ቢሆን ወይም እኛም ብንሆን ሁልጊዜ እዚህ ጋር ያለነው ሰዎች ምናልባትም የማህበረሰቡ የመፍትሄ አካል ነን እያልን የችግሩ አካል እኮ አንዱ ልንሆን እንችላለን። እና ይሄንም ቆም ብሎ ማስተዋልና ማየት መልካም ነው። ሌላው እኔ በጣም የሚደንቀኝና የሚገርመኝ ነገር እኛ ቢሮአችን ላይ 11ኛ ፎቅ ላይ ጀርመኖች አሉ፣ GIZ ኦች እና ይመላለሳሉ። ሊፍት ላይ እንገናኛለን። Sir, good afternoon, good morning ሰላምታቸው ራሱ ሀበሻ ከሆነ እንዲህ እየተያየህ የጎሪጥ ነው ላይ ድረስ የምትወጣው። ለምንድን ነው የማንነጋገረው? የማንነጋገረው ስለምንፈራራ ነው። የምንፈራራው ደግሞ ስለማንቀራረብ ነው። አለመቀራረባችን እንዳንነጋገር አድርጎናል። ስለዚህ ይሄን መስበር መቻል ትልቅ አጋጣሚ ነው ብዬ አውቃለሁ፣ አስባለሁ። ሌላው የሃይማኖት አባቶችና ሀገር በቀል ጉዳዮች ላይ ትልቅ ትኩረት ቢደረግ፣ አባገዳዎች፣ የሃይማኖት አባቶች፣ ሽማግሌዎች ውይይቱን በደንብ እኔ አንዴ ወደ ደቡብ ምዕራብ በነበርኩበት ሰዓት ላይ የማስታውሰው የሆነ ሁለት ጎሳዎች ግጭት ነበር፣ ሁለቱም አካባቢ ላይ። አንዱ ላይ እርቅ የተባለው የካድሬ የፖለቲካ ይሄ አብዮታዊ ዲሞክራሲ ምናምን የሚባል ነው። ያኛው ደግሞ ሀገር በቀል እውቀቶች ላይ መሀላ ተደርጎ እሳት እየነደደ ውሃ ተይዞ ሰንጋ ታርዶ ምናምን እዛ ቦታ ላይ አሁን ድረስ 10 ዓመቱ ነው። ጥይት አይደለም ጅራፍ አይጮህም። እዚህ ቦታ ላይ ግን አሁንም 2012 ድረስ ቴፒ ላይ ያለው ግጭት አሁንም ያገረሻል በየዓመቱ እንደ አዲስ። ስለዚህ የሃይማኖት አባቶችና ባህል ትውፊቶች ላይ ትልቅ ትኩረት ብናደርግ ግጭቶች ድጋሚ የመመለስ እድላቸውንም የመፍታትም አማራጭ ይኖራል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ እድሉ ስለሰጠኝ። እኔ አንድ ነገር ማለት የምፈልገው ኢትዮጵያ ከዓለም የተለየ ችግርና ታሪክ ፈጥራ ገጥሟት አያውቅም። እንደውም አንዳንዶቹ ታሪክ በበደልም ብትየው በሌላም ብታየው ከዓለም ያነሰ ነው። እንደው በድርቅና በድህነት አጉልተው አመጡን እንጂ እነሱ እኮ ሌሎቹ በድርቅና በረሃብ ራሱ እኮ ከቻይና ብትለው ከአውሮፓ ብትለው በጣም ያነሰ ህይወት ነው ያሳለፍነው። በጣም ያነሰ ነው። በታሪካችንም በታሪክ ሂደት በአገዛዝ ሂደቶችም የተፈጠሩ በደሎች የሉም ብለህ ልትነሳ አትችልም። እያንዳንዱ ይህ ዓለም የተፈጠረው በጦርነት ነው። ሀገር የተፈጠረው አብዛኛው በጦርነት ነው የመጣው። ጦርነትና ሽኩቻ ባለበት ሀገር በደል አይኖርም ብለህ ልትገምት አትችልም። እነዚህ በደሎች ከዓለም የተለዩ ሆነው ስላልሆነ ሳይሆኑ ቀርተው ሆነው ሳይሆን ለመደማመጥና ለመከባበር ያመጣነው ጣጣ ያመጣብን በሽታ ነው አሁን የኛ ችግር ሊፈታ ሊቆም ያልቻለው። ስለዚህ አሁን መነሳት ካለብን አንደኛ እኛ ብለን ብንነሳ፣ ደርግ ላይ ያለውም ትውልድ እኛ ብሎ ቢናገር፣ ያኛውም እኛ ብሎ ቢናገር፣ ከዛ በኋላ እኛ እያልን እነሱና እነሱ በሚለውም ትቶ እኛ ብለን ሁለተኛ ደግሞ ትልቁ ነገር የሞራል ልካችን ብናይ የሞራል መውረዳችን ነው ለዚህ ደረጃ የበቃ ነው። የሆነ የሞራል ዝቅጠት ያለባቸው አካሎች የሞራል ልክ መውረድ ትውልድ እየተገነባ መጣና ሞራል የሚባል ህሊና የሚባል ጠፋ እና አሁን ትልቅ የሞራል ራሳችን መፈተሽ ያለብን በየመዋቅሩ፣ በፖለቲካው ብትመጣ፣ በሃይማኖት ተቋማት ብትመጣ፣ በአካዳሚሻሉ፣ በሁሉም ሞራል ጥያቄ አለ። አሁን ይቺ ሀገር ሞራል የላትም። ያ ባይኖረን ኖሮ እዚህ ደረጃ አንደርስም። ስለዚህ ሞራላችን መፈተሽና ሞራላዊ ለመሆን ያስፈልጋል። አሁን እውነትንም ለመቀበል ጎልቶ መምጣት ያለበትም እውነት ጎልቶ እንዲመጣ ሞራል ያስፈልጋል። ታሪክ እውቀትም ሀብትም ጀግንነትም ነው። ከታሪካችን እንድንማርና እንዳይደግም የሚፈልግ ታሪክም ደግሞ ለመቀበል ያ ታሪክ ነው አይደለም ውዝግብ ላለመግባትም ሞራል ያስፈልጋል። አሁን በሞራል ዝቅጠት ያመጣነው ውድቀት ነው ለዚህ ያበቃል። ስለዚህ ሞራል እና እኛ ብለን እውነት ላይ ብንመጣ፣ ቅድም የተባለው ደግሞ ባህላዊ ሽምግልናዎች፣ ሃይማኖቶች፣ የሃይማኖት ተቋማት እንባላለን። አንዱ የሃይማኖት ተቋማቶች ናቸው ይችን ሀገር የፖለቲካ ካበላሹታሉ። የካድሬ መጫወቻ ሆኑ፣ የደህንነት መጫወቻ ሆኑ። በይፋ ይቅርታ ማለት ካለባቸው ሰባት አካሎች አንዱ የሃይማኖት ተቋማቶች ናቸው። የከሌ የከሌ የምትለው ንጹህ ሃይማኖት ተቋም የለም። ስለዚህ ፖለቲካ እንትኑ ምሁራኑ፣ የባህል የጎሳ ምናምን ተሰሚነት ያላቸው ወገኖች በሙሉ ለየመጣው መንግስት ስርዓት አገልጋይ በመሆን ትውልድ ለዚህ ደረጃ እንድንደርስ ተደርጓል። ይሄንን በሞራል በህሊና በእኛ ብለን ጥፋተኛ ነን፣ እነሱ አጥፍተዋል፣ እነሱማ እኛን አጥፍተውናል ከማለት አጥፍተናል በቃ አጠቃላይ በዚህ 5 ዓመት እንኳን የሆነው የእኛ ነው ማለት ያለበት እንጂ እነከሌ ናቸው እነከሌ ያደረጉት ካልን አንግባባም። ገና ከታች የሚመጣው ትውልድ ይህን ጥያቄ ሊያነሳው ይችላል ማለት ነው። ሁሉም የእኛ ስህተት ነው።
እኔ አንድ ነገር ላይ ትንሽ ጫን ምላት፣ አጠቃላይ በዚህ 3-4 ዓመት በነበርንበት ሁኔታ ያው የኢትዮጵያ ሕዝብ ይሄ ፈሪሃ እግዚአብሔር የሚባል ነገር ባይኖረው ኖሮ እንደ ሌሎቹ ሀገር ተበታትነን ቁጭ እንል ነበር የሚል ሀሳብ ነው ያለኝ። በተመሳሳይ ይሄ የጀርመኖች የምናምን እንደዚህ እንጠራጠራለን፣ የጎሪጥ እንተያያለን አውቃለሁ የሚለው ነው የጎሪጥ የሚተያየው። ህዝቡ ግን ካየነው የጎሪጥ የሚተያየ አይደለም። ግጭት ባለበት አካባቢ እንኳን ራሱ ግጭት ባሉበት ዙሪያዎች ሄደን ብናይ አብሮ ነው የሚውለው፣ አብሮ ነው የሚያድረው። ስለዚህ አሁን እኔ እዚህ part ላይ ደግሞ ትልቅ ትኩረት ቢደረግ ጥሩ ነው የሚል እንትን አለኝ። እኔ ሀገራዊ መግባባቱ ሊመጣ አሁን በሀገራችን ያለው ልሂቃኑ ብቻ፣ ባለስልጣኑ፣ የፖለቲካ ፓርቲዎቹ ብቻ ሳይሆን ህዝብ ለህዝብ የሚያገናኝ፣ ህዝብ ለህዝብ የሚያገናኝ መድረኮች ቢኖሩ ጥሩ ይመስለኛል። አሁን ለምሳሌ ባለፈው የትግራይ ባለስልጣናትና የአማራ ባለስልጣናት ባህር ዳር ላይ ሲገናኙ ከህዝብ ተወክለው የመጡ በህዝብ ተቀባይነት ያላቸው ትላልቅ ሰዎችና ሌላው የሚያቀርበው ሀሳብ የተለያየ ነው። ህዝቡ please ይብቃን ይላል። በቃ ከዚህ ጦርነት እየተጠቀምን አይደለንም፣ ሰላም አጥተናል። ስለዚህ እኛ የተጋባንን የተጋመድንን ከጦርነት የምናገኘው ጥቅም የለንም በሚል ነው ጫና አድርጎ እንትን የሚሄድ የነበረው። አሁንም ሀገራዊ መግባባቱ ሊመጣ ባለው ችግር ላይ የህዝቡ ሰፊ ተሳትፎ ቢኖር ጥሩ ነው የሚል አለኝ። ሁለተኛ ደግሞ ይሄ ሊያግባቡን የሚችሉ በጎ ነገሮች አሉን፣ መጥፎ ብቻ አይደለም ያለን። እነሱን እያጎላን እንደገና ደግሞ በሂደት የፈጠርናቸው እነዚህ መጥፎ ትርክት እነሱ የሚወገድበት እንትኖች ቢመቻች፣ ከዛ ባለስልጣናቱ፣ ልሂቃኑ ወዘተ እነዚህ አገራዊ ጥቅም አገራዊ አጀንዳ ማዕከል በማድረግ በጠረጴዛ ዙሪያ ሰላማዊ በሆነ መንገድ ዴሞክራሲያዊ በሆነ መንገድ የሚመካከሩበት እንትን ቢመቻች፣ በተመሳሳይ የሃይማኖት አባቶች ከፖለቲካው እንትን ወጥተው ወደ ራሳቸው ስራ ቢገቡ፣ በቃ ወደ ራሳቸው ስራ፣ ምክንያቱ ሃይማኖቱ ስለ ሰላም ስለ ሌላ ነው እንትን የሚያደርገው። በሃይማኖቱም ይሄ ሀገር የተጋመደ ነው። እነዚህም የራሳቸውን ስራ ቢሰሩ ጥሩ ይመስለኛል። ከዛ ወንድሜ እንዳለው እነዚህ okay።
እሺ፣ አመሰግናለሁ። ያው ከምክክር ኮሚሽነሮቹ ከመጡት ሰዎች ተጨማሪ ለማለት ነው። ማለት ይህ ሀገራዊ ምክክር ወይም ደግሞ ሀገራዊ መግባባት ስኬታማ የሚሆነው በዋናነት እውነተኛ ሲሆን ነው። እውነተኛ dialogue ሲደረግ ነው እና ደግሞ ተአማኝ ሲሆን ነው። ለምሳሌ አሁን ስናነሳ ይህ የምክክር ኮሚሽን ሲቋቋም ብዙ ፓርቲዎች አያውቁም ነበር። ማለት የሰዎቹ መረጣ ላይ ብዙ ፓርቲዎች አያውቁም ነበር እና ትተው ወጥተዋል። ይሄንን ማለት ትክክል አይደለም፣ ታማኝ አይደለም፣ እውነተኛ አይደለም ብለው ትተው ወጥተው ነበር እና ለሀገራዊ መግባባት የግድ ያስፈልገናል ብለን ካመንን የግድ እውነተኛ መሆን አለበት፣ ሁሉንም አሳታፊ መሆን አለበት። ይህ ሲሆን ስኬታማ የሆነ ሀገራዊ መግባባት ይኖረናል ማለት ነው። አመሰግናለሁ።
የተሳካ የሚሆነው ሀገራዊ መግባባቱ የተሳካ ይሆናል በሚለው ላይ ለመናገር ነው። እኔ መጀመሪያ ይሆናል መሆን አለበት ብዬ የማስበው ኢትዮጵያዊነትን አምኖ መቀበል ነው ብዬ ነው የማስበው። አሁን ሀገራችን እየደማች ያለችው በአክራሪ ብሔርተኞች ነው። ምንም ማለባበስ አያስፈልግም። ሀገራችን ኢትዮጵያዊነት በጣም ጠውልጓል። ብሔርተኝነት ወይም ዘረኝነት በጣም እንትን ብሏል፣ ገኗል። ስለዚህ ይሄ ነገር እንዲስተካከል ከተፈለገ ብሔርተኝነት መቀዝቀዝ አለበት ብዬ ነው የማስበው። ሌላው ልዩነታችን ውበታችን ነው። ትንሽ ለመናገር ያክል የኦሮሞ ብሔረሰብ፣ የአማራ፣ የትግሬም የሌላውም እንደዛው የራሳቸው ባህል አላቸው። ግን የእነሱ ባህል ሲደመር አንድ ውብ ኢትዮጵያ ነው የሚፈጥረው ማለት ነው። ስለዚህ ልዩነታችን የሚያጣላን ሳይሆን የሚያቀራርብ ነው። ጉራማይሌ ነው ልዩነታችን ማለት ነው። ሌላው መደማመጥ ነው። ትልቁ አሁን የኛ የሀገራችን ችግር ምንድን ነው? መደማመጥ የለም። በቃ ማንም ሰው ሲናገር የራሱን ብሔር፣ የኔ ብሔር እንደዚህ ነው፣ የኔ ቋንቋ እንደዚህ ነው፣ እኔ አንሻለሁ በልጫለሁ የሚለው እንጂ የሌላውን ማህበረሰብ ወይም የሌላውን ብሔር ከግምት ውስጥ የሚያስገባ ሊቃንም ፖለቲከኛም አይታይም ማለት ነው። ስለዚህ ይሄ መስተካከል አለበት፣ መደማመጥ አለበት። ሀገራዊ ምክክር ኮሚሽኑ የሚሳካው መደማመጥ ስንችል ነው። ሁሌም ራሳችንን በሌላው ሰው ላይ ማስቀመጥ አለብን ብዬ ነው የማስበው። ሌላው የተዛቡ ትርክቶች አሉ። አሁን ሀገራችንም በብዛት ግጭት እየተፈጠረ ያለው በተለይ በአማራና በኦሮሞ ሕዝብ መካከል ግጭት እየፈጠሩ ያሉት ጽንፈኞች ነው የምላቸው እኔ። የአማራና የኦሮሞ ሕዝብ ተጣልቶ የማያውቅም፣ ወደፊትም አይጣላም፣ አንድ ነው፣ ወደፊትም አንድ ነው። ግን ፖለቲከኞቹ በሁለቱ ብሔሮች ንግድ ነግደው ስልጣን ይዘው ኢትዮጵያን እንደለመዱት አሁን እንደሚያደርጉት ማለት ነው መከራዋን ለማራዘም ካልሆነ በስተቀር የኦሮሞም ጽንፈኛ የአማራም ጽንፈኛ ለኢትዮጵያም ለኦሮሞም ለአማራም አይጠቅሙም። እኔ ብሔሬን ለመነስ ለምሳሌ እኔ ብሔሬን መናገር አልፈልግም። እኔ ወሎ ተወለድኩኝ፣ ብሔሬ ኢትዮጵያ ነች። ማንንም ብሔር አልወክልም። ግን ጉራጌው ሲደማ፣ ኦሮሞው ሲደማ፣ አማራው ሲደማ እኩል አስባለሁ። ይሄ ነው ኢትዮጵያዊነት ማለት ብዬ ነው የማስበው። እኔ ኢትዮጵያ ስትደማ የማይደማ ማህበረሰብ የለም፣ ምናልባትም ደንዝዞ ካልሆነ በስተቀር ነው የምለው። ስለዚህ መደማመጥ አለብን። ከተደማመጥ የማይፈታ ችግር የለም። የኢትዮጵያ ችግር እጅግ ቀላል ነው። ፖለቲከኞቹ እንዲፈታ ስለማይፈልጉ ነው። ምክንያቱ ደግሞ ኢትዮጵያ ሰላም ከሆነች ወንጀለኞች ይጠየቃሉ፣ ፖለቲከኞች የዘረፉትን የኢትዮጵያን ሕዝብ ይመልሳሉ። ስለዚህ ይሄ እንዳይሆን ስለሚፈልጉ ኢትዮጵያ ልክ በቃ በዚህ እንድትቀጥል ስለሚፈልጉ ይሄ ነገር መፈታት አለበት ብዬ ነው የማስበው። አመሰግናለሁ።
ውድ ተመልካቾቻችን ውይይታችን ዛሬም አልተጠናቀቀም። ቀጣዩን ዝግጅት በቀጣዩ ሳምንት ይዘንላችሁ እንቀርባለን። እስከዛ አገራችንን ሰላም ያደርግልን። በያላችሁበት በጀመርነው ውይይት ላይ እየተወያያችሁ እና እየተነጋገራችሁ እንዲሁም እየተግባባችሁ በሰላም ቆዩን።